الله الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم። ያው እዛ ጋር ነን في مبطلات الصلاة ነው። ሶላት የሚያበላሹ ነገራቶች ላይ ያለ ነው። وبالمفطر عمدا ብለናል። እንግዲህ وبالمفطر عمدا ስንል ባለፈው እንዳልነው ሰውየው እያወቀ ወይ ደግሞ ሰውየው ጾም የሚያበላሽ ነገራቶች ሁሉ ምን ያደርጋሉ? ሶላቱን ያበላሻሉ ማለት። ለዚህም ሲባል ኢማሙ ሻፊ መሻይኾች አብዛኞቹ ምንድን ነው ያሉት? أن كل ما أبطل الصوم أبطل الصلاة، أن كل ما أبطل الصوم أبطل الصلاة። ማንኛውም ነገር ጾም የሚያበላሽ ነገር ሁሉ ሶላትን ያበላሻል ይላሉ። እዚህ ላይ ያው إلا أكل الكثير ሰው ዘንግቶ የበላ ረስቶ ምናምን የሌለበት ያው እንግዲህ أبطل ስንል ነገሩ እዛ ውስጥ የሚገባ አይሆንም ማለት ነው። ከዚህ በኋላ ምንድን ነው እንግዲህ والأكل الكثير ناسيا ዘንግቶ ደግሞ ብዙ የበላ ይሄኛው ሲቀር፣ ይሄኛው ግን ምንድነው አብዛኛው ዘንግቶ ብዙ ቢበላ ጾም ላይ አያፈጥርም፣ ሶላት ላይ ግን ያበላሻል። إلا ብለው ተኽሲስ አድርገዋታል ብዙ ቦታ ላይ ይሄኛው ሲቀር ማለት ለዛ ነው ሁለተኛ የጠቀሷት። ስለዚህ ሰውየው ብዙ ከበላ ጉርሻ ሶስት አራት ጉርሻ ቢበላ ረስቶም ቢሆን ሶላት ላይ መሆኑን ይሄ ሶላት ይበላሻል። ለምን ከተባለ ይሄን ያህል نسيان ተገቢ አይደለም ተብሎ መሻይኾች ይገልጻሉ። ይሄ ተገቢ ያልሆነ نسيان ነው እያሉ ብዙዎቹ ዑለሞች ጠቅሰውታል። ኸይር ይሄን ካለ በኋላ ደግሞ እንግዲህ ኢንሻአላህ وثلاث حركات وثلاث حركات وثلاث ሶስት ነው حركات እንቅስቃሴዎች متواليات ተከታታይ የሆኑ ነው። ولو سهوا ዘንግቶም ቢሆን سواء كان عمدا أو سهوا ረስቶም ቢሆን ያወቀ ስራ ያለውም ቢሆን እዚህ ላይ ለውጥ የለውም። በእነሱ بتلاعبه ነው ጨዋታ ስላደረገው ሶላትን ጨዋታ ስላደረገው ተበላሽቷል። እንደውም ይላሉ لا مشقة في الاحتراز ይላሉ። ለመከላከል የማያስቸግር ሆኖ ስለተገኘ ሶላቱን ተበላሽቷል ብለን ነው የምንጠቅሰው ነው። እንግዲህ እዚህ ላይ አንዳንዶቹ እንዴት እንደሆነ እንቅስቃሴ ሲባሉ ብዙዎቹ ዑለሞች አሉት አለ። ለምሳሌ ያክል ሼህ ሰፊና ጋር ሲናገሩ አንዱ ሼህ ምን ይላሉ? ذهاب اليد وعودها على اتصال አንድ እጁን ወስዶ ቢመልስ አንድ እጁን አንቀሳቅሶ ተመልሶ ነበረበት ቦታ ቢመልሳት فإنه يعد مرة واحدة አንድ ተብሎ ነው የሚቆጠረው ብሏል። وكذا رفعها ثم وضعها አንስቶ ቢያስቀምጣት እንደ አንድ ነው የሚቆጠረው። አንዳንድ ሰው ስልክ ኪሱ ላይ ሲያስገባ ከዛ ደግሞ ሲያወጣ ከዛ ሲያነሳ ሶላት ይበላሻል የሚል ፍልስፍና ያመጣሉ። አንድ እንቅስቃሴ ከነበረበት ሲመልሰው እንደ አንድ ነው የሚቆጠረው። እንደውም ይላሉ ብዙዎቹ እግርን ማንሳት እንደ አንድ ይቆጠራል ብለዋል። ከዛ በኋላ ሲንቀሳቀስ እንደዛ ነው እንጂ የእጅ እንደ አንድ ሲቆጠር የእግር ደግሞ እንደ ሁለት ይቆጠራል ወደሚል ቀውል የሚሄዱ ዑለሞች አሉ። አላኩል እንቅስቃሴ ሲንለው ግን ይሄን ያክል እንደዚህ ብሎ ነው ብዙዎቹ እንቅስቃሴ የተረጎሙት ማለት ነው። ይሄን ካሉ በኋላ እንግዲህ ሶስት እንቅስቃሴ ያበላሻል ነው ብዙዎቹ ዑለሞች ያበላሹ ለሚሄደዋል ማስረጃ የሚያደርጉት አለ። ይሄ ደግሞ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ሶላት ሊያሳዩ ሰሐባዎቹ መስገድ ጀመሩ። ሰለላሁ ዐለይሂ ወሰለም ሊያሳያቸው ሶላት እንዴት እንደሚሰገድ ቡኻሪ ነው የዘገበው። ሚንበር ላይ ወጥተው ይሰግዱ ይሰግዱና ስጁድ ሊያደርጉ ሲሉ ከሚንበሩ ይወርድና መሬት ነው ስጁድ የሚያደርጉት ነበር። የረሱል ሰለላሁ ዐለይሂ ወሰለም ሚንበር ደግሞ ሶስት ደረጃ ነው። ቢያንስ ሁለት ወይም ሶስት ደረጃ ነው የሚንቀሳቀሱት እና እኔ ደግሞ ብዙዎቹ ዑለሞች ደግሞ ምንድን ነው ያሉት? أما رفع الرجل فإنه يعد مرة እግርን ማንሳት እንደ አንድ ይቆጠራል። ووضعها ولو في غير موضعها مرة ሌላ ቦታ ሂዶ ያስቀምጣት ደግሞ እንደ ሁለት ነው የሚቆጠሩ ይላሉና ይህን ስናየው ሶላት እንቅስቃሴ ከሶስት በላይ ይሆንልናል። ስለዚህ ይሄ ደግሞ አያስኬድም ማለት ነው። ሶስት እንቅስቃሴ ያበላሻል የሚለው በዚህ በኩል የሚያስኬድን አይሆንም ማለት ነው። ወላሁ አለም። ከዛ በኋላ ምን አሉ? والوثبة الفاحشة والوثبة الفاحشة ማስጠል የሆነ ዝላይ ይሉታል። ሶላት ላይ ሆኖ ጨዋታ ሲያደርገው ወከዛ ለውጥ የለውም ብለው ብዙዎቹ ሻፊዒዎች ኩሉ በደን አው አክሰር አብዛኛው ሰውነት የሚንቀሳቀስ አይንቀሳቀስ ይሄ እንዲህ አይነት እንቅስቃሴ ከሆነ ሶላቱ ትበላሻለች ማለት ነው። ይህን ጨዋታ ስለሚያደርገው ወላሁ አለም በዛ ሄደው ነው ማለት ነው። ከዛ ምን አሉ? ወደርበቱ ሙፍሪጣ ወደርበቱ ሙፍሪጣ ወደርባ መምታት ሙፍሪጣ ድንበር ያለፈ የሆነ እንግዲህ ሰውየው ከሐድ ያለፈ ነገር ድብድብ ቢያደርግ ሶላት ላይ ሆኖ مجاوزة الحد ይሉታል። ከተባለው በላይ أفرط ማለት مجاوزة الحد ድንበር አልፎ ከሆነ አመታቱ ላይ ጥፊም ሆነ በቦክስ ሲማታ እንደደበደበ ካረገው ሶላት ይበላሻል። ሌላም አንዳንድ ዑለሞች አይበላሽም ብለዋል። ለዚህ ማስረጃ የሚያሉት ረሱል ሰለላሁ ዐለይሂ ወሰለም ያን ሶላት ላይ ድንበር ካረጉ በኋላ የሰጅድ ላይ የሚሰጥራቸው ነገር የሚሰተር ነገር ካረጉ በኋላ ከቂብላው ጋር ሳቲር ካረጉ በኋላ ቢሻገር ሰውየው ያ የተሻገሩት ተጋደሉት ብለዋል። ይሄ የሚያሳየው ሶላት እንደማይበጥል ነው ብለዋል። ስለዚህ እዚህ ጋር ግን ከዛ ውጭ ላለው ተኽሲስ አድርገን ያበላሻል ማለት የተሻለ ይሆናል። ወላሁ አዕለም። ወዚያደቱ አፈር ወዚያደቲ መጨመር ነው። ሩክን الفعلي የፊዕሊ የሆነ ማዕዘን عمدا ስራይ ብሎ زيادة الفعلي ሩክን ነው። ሩክን የሆነ ነገር ስራይ ብሎ ቢጨምር ሶላቱ ይበላል። ስራይ ብሎ ነው። ለምሳሌ ሁለት ሩኩዕ ቢያደርግ ሶስት ስጁድ ቢያደርግ ስራይ ብሎ ይበላሻል። ይሄ ለምን ከሸሪዓው የወጣ ነው፣ ቢድዓም እየሰራ ነው ማለት ነው። والتقدم መቅደም ነው። على إمامه ኢማሙን እኮ ሊቀድም ነው። بركنين በሁለት ሩክን فعليين የድርጊት የሆኑ በድርጊት በሆኑ والتقدم መቅደም ነው። على إمامه በኢማሙ ላይ بركنين በሁለት ሩክኖች ማዕዘናቶች فعليين የድርጊት የሆኑ ባለፈው ብለናል። ሩክን ከሁለት ቀውልይና فعلي ብለን ከፍለነዋል። በሩኩዕና በስጁድ ቢቀድሙ በሩኩዕና በስጁድ ቢቀድሙ ኢማሙ ገና ከስጁድ ከሩኩዕ ቀና ሳይል ሩኩዕ ላይ ያለ ብድግ ብሎ ከሩኩዕ ወደ ስጁድ ሲወርድ ሰውየው ሶላቱ ይበላሻል። ጭራሽ አንዳንዶቹ በአንድ ሩክ በአንድ ማዕዘን የሚያበላሻሉ። ሰው የተሻለ የሚሆን والله أعلم ዘንግቶ ተሳስቶ ከሩኩዕ ሳያደርግ ኢማሙ ቀና ያለ ሰው ይመለስ፣ ሶላቱ ይበላሽ። ወከዛ ስጁድ ያደረገ መስሎት ሰው ቀና ቢል ስራዬ ብሎ عمدا ስራዬ ብሎ ግን መስራቱ ሶላቱን ያበላሻል። በየትኛውም ሩኩን ይሁን በየትኛውም ሩኩን ይሁን والله أعلم። ለምን ይሄ ደግሞ መጠንቀቅ ያለብን ከባድ ወንጀል ነው። ሰውየው ቀድመን ላንጨርስ ነገር መሽቀዳደሙ ለምን እንደሆነ والله أعلم። ኢማሙ እንድንከተል የታዘዘ ነው። ስለዚህ ኢማሙን ተከትለን ነው መስራት አለብን የትኛውም ስራ ማለት ነው። እዚህ ላይ ግን ዑዝር ያለበት ከሆነ ይቻላል ወይ ነው። አንዳንዶቹ ወደሚቻል የሄዱ ዑለሞች አንዳንድ ቅያስ አድርገው የተሻለ ቀሩ አሁንም والله أعلم አይቻልም። ጂሃድና መሰሎች ላይ ሶላት الخوف ኢንሻአላህ ምናለን እሱ ላይና መሰሎች ካልሆኑ በስተቀር አይቻልም ያሉ ዑለሞች የተሻሉ ናቸው። ኢንሻአላህ ሌላ ኪታብ ላይ የምናየው ይሆናል ሶላት الخوف። والتخلف መቅረት ነው ወደ ኋላ بهما በሁለቱ ሩክን بغير ውጭ ነው ዑዝር ዑዝር ሳይኖረው አሁን ወደ ኋላ መቀየ ወደ ኋላ መቅረት ነው። እንግዲህ ሰውየው ዑዝር ማለት ለምሳሌ ያክል እዚህ ላይ መርሳትና ማምጣት እንችላለን። ሰውየው ይረሳል ኢማሙ የተከተለ መሆኑ በሐሳብ ሰምቶ ወይ ደግሞ ጃሂል ነውና ቀስ እያልኩ ብሰግድ ሶላት ይበላሽ ችግር የለውም እንዳውም የተሻለ ይሆናል በሚል እንደዚህ ነገሮች ወደ ኋላ ቢቀር ችግር የለውም ነው። ወይ ደግሞ ኢማሙ በጣም የሚፈጥን ሆኖ እሱ ለመከተል ግን እሱ ረጋ ያለ ሰው ሆኖ ወይ ደግሞ ሰው ደካማ ይሆንና ኢማሙ ቶሎ ቶሎ ይላሉ፣ እሱ ጉልበት ያጣል። ስለዚህ ሩኩዕ ሲያደርግ ቀስ ብሎ ነው ከሩኩዕ ቀና ሲል ቀስ እንደዚህ አይነት ዑዝሮች ካሉ ግን ወደ ኋላ መቅረት አያበላሸውም ነው። ስለዚህ ዝም ብሎ ወደ ኋላ መቅረት ግን የሚያበላሽብን ይሆናል ማለት ነው። ኸይር መርሐባ። ወንየቲ መነየት ነው ቀጥዕ ሶላት ሶላትን አቋርጣለሁ ነው። እዚህ ላይ አላህ ይጠብቀን። ሶላትን ተዋለሁ ለምንድን ነው የምሰግደው? ሁሌ ስቃይ ነው፣ ሁሌ መከራ ነው ቢል ወይ ደግሞ ሶላት ለምን እሰግዳለሁ ምናምን እያለ على كل حال ሶላት ለመተው በቀልቡ የሚያስብ ከሆነ ሶላቱ ይበጥላል። ምንም ጥርጥር የሌለበት ነው። ለምን إنما الأعمال بالنية ነው። ሰው ልጅ ያለ ንያ የሚያደርገው ነገር የለም። ስለዚህ ስራ ደግሞ ንያ ደግሞ የሚለካው በለፍነት ስራ ደግሞ የሚለካው በንየት ነው ልክ ነው። እዚህ ጋር ደግሞ ለንያ የሚያስቀምጠው ነገር የለም። ስለዚህ ሶላት የተበላሸ ሆነ። ይሄ ብቻ አይደለም። ወተዕሊቂ ማንጠልጠል ነው ማሰር ነው። ቀጥዒሃ መቁረጧን ቢሸይን ባንዳች ነገር ባይ ወኢን ለም ያሕሱል ይላል ነው ባያጋጥም እንኳ አልአሚን ወይ ደግሞ ኢብራሂም ወይ ደግሞ አሕመድ የሚባል ሰው ከመጣ ሶላቴን እተወዋለሁ። ባይመጣም وإن لم يحصل ነገሩ ባያጋጥም እንኳ ባይሆን እንኳ ولو محال እንዳሉ ሌላ ቀውል ሲናገሩ የሚፈጠር እንኳ ባይሆንም ሰውየው ታዕሊቅ ካደረገው ሶላት ይበላሻል። ለምን ታዕሊቅ ከሆነ ያው ሰውየው ምን ያደረገ ነው ልክ እንዳለ ነው የሚቆጠረው እንዲህ ካደረኩ እንዲህ ሲል፣ ስለዚህ ሶላት ይበላሻል ነው። ወተረዱዲ መመላለስ ነው ቀጥዒሃ ለማቋረጡ ሶላት ልተው አልተው እያለ ቢመላለስበትና ሰውየው ደግሞ ሶላቱን ላብተው አልተው እያለ እንትን ቢል ሰውየው ይበላሻል ሶላት ይላሉ። እዚህ ላይ እንግዲህ ብዙ ያልተጠቀሰ አለ። በሻፊ መዝሀብ ሶላት የሚያበላሽ ተብሎ የጠቀሱት ነገር ግን ይሄ በቂ ነው ይላሉ። ለምሳሌ ያህል ማጠር የሚገባቸው ቦታ ላይ ማስረዘም አርካኖችን፣ ለምሳሌ ደግሞ ኹፍ የሚባል አለ፣ የሚታበስ ነገር ጊዜና ድንበር አለው። ከዛ ድንበሩ አልፎ በዛ ኹፍ ቢሰግድ አንዳንድ ሻፊዎች ያበላሻል ይለዋል። ግን የተሻለ እዚህ የተጠቀሰው ብዙዎች ሻፊ መዝሀብ ላይ የሚጠቅሱት ማለት ነው። فصل አሁን ደግሞ في بيان አሁን ደግሞ የሚጠቅስበት ነው። فيما تلزم ግድ የምትልበት ነው አልሳቸው። فيه በውስጡ نية መነየት إمامة የኢማምን ንያ የሚደረግበት የኢማምን ንያ ግድ የሚልበት ነው። في بيان الصلاة ይላል አንዳንድ ቦታ ሶላትን የምናብራራበት ነው። التي ያቺ እኮ يلزم فيها ግድ የሚያስብልባት نية الجماعة የጀማዓ ንያን ግድ የሚያስብልባት አንዳንድ ኪታብ ላይ እንደዚህ ብሎታል። እዚህ ላይ ደግሞ ይላሉ فيما تلزم فيه نية الإمامية ሁለቱም ተመሳሳይ ነው ማለት ነው። الذي ያኮ يلزم ግድ የሚለው فيه በውስጡ እኮ نية الإمامة የኢማማ ንያ ኢማም መሆን ንያ የሚያስፈልገውን የጀማዓ ንያ ግድ የሚያስብለን أربع አራት ቦታ ላይ ነው። الجمعة ጁምዓ ላይ ኢማሙ መለየት አለበት። ኢማም ነኝ ብሎ ተከታዮች ማእሙም መሆናቸው መለየት ግድ ይላቸዋል ማለት ነው። ወይ ደግሞ ጀማዓ ብለው መለየት ይችላሉ። ሁለተኛ والمعادة ሙዓዳ ማለት የመክቱበት ሙዓዳ ይላል። ለምን በወቅቱ የምትሰራው ሶላት ይሄ ማለት ሙዓዳ የምንላቸው አምስት አውቃታት ሶላቶች ወይም ደግሞ ጀማዓ ሁነው ናፊላ የምንሰራቸው በጀማዓ የምንሰራቸው ለምሳሌ እንደ ሰራዊትና መሰሎቻቸው ማለት ነው። ስለዚህ እዚህ ላይ ሰውየው የግድ መለየት ይገባዋል። ከዛ ወልመንዙረቱ የተሳሉ ናቸው ደግሞ ጀማዓተን በጀማዓ ሁነው የተሳሉ ሰዎች ናቸው። አንዱ ኢማም ሊሆናቸው ከተስማሙ ኢማም መሆኑን መለየት አለበት እሱ ማለት ነው። ለምሳሌ 10 ሆነው ምን ይላሉ? የሆነ ነገር ሰራተኞች መሆኑና አንድ ላይ የሚሰሩ ከተሳካልን በጀማዓ ሁለት ረክዓ እንሰግዳለን አሉ። ስለዚህ የግድ ኢማሙም ኢማምነቱ መለየት አለበት። ያኔ ለየብቻ የሚባለው ነገር አይኖርም ማለት ነው። ሌላ ደግሞ ላሉ አልሙተቀዲመቱ ተቅዲም የተደረገች ናት። ፊል መጠሪ በመጠር በዝናብ ምክንያት በመጠር ምክንያት በዝናብ ምክንያት ሰውየው ሶላቱን ወደ ኋላ ሙተቀዲም ያደረጋት ናት። ለምሳሌ ያክል ዙሁርና ዐስርን አብሮ የተሰገደ ይሄ አንዳንድ ቦታ ላይ ችግር የለውም ብለዋል። ለምሸርጥ ያደረጉ ሰዎች አለ። ሩቅ መሆን አለበት አካባቢያቸው፣ ተርቲብ መኖር አለበት ሲሰግዱ። ዙሁር ከተሰገደ በኋላ ዐስር ሊሰገድ አልመዋላ አከታትሎ መስገድ አለባቸው። ከዛ በኋላ ደግሞ መለየት አለባቸው ይላል። መለየት ማለት ጀምዕ ለማድረግ ስለዚህ ኢማሙም ኢማሙን ሊያሰግድ መእሙሞች መእሙን ሊሰግዱ ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ ሰግደዋል ይባላል ዙሁርና ዐስሩን መግሪብና ዒሻ። ስለዚህ በዚህ ማስረጃ አድርገው من غير خوف ولا سفر ስለተባለ ኸውፍ የሚባለው ሶላቱል ኸውፍ ይሆናል ይላሉ ሻፊዎች። ሰፈር ደግሞ ሙሳፊር አይደሉም ማለት ነው። ስለዚህ ዙሁርን አራት ዐስሩን አራት ሊሰግድ ነገር ግን ጀምዕ አድርገው ሰግደውታል። እነዚህ ቅድም ያልናቸው ሸርጦች ከተሟሉ መስገድ ይቻላል ነው። ሙተቀዲም ማለት ይሄ ነው። ሙተቀዲም ማለት ይሄ ነው ካልን ሰውየው ሲሰግድ ደግሞ አሁን ያልናትን ማሟላት አለበት ማለት ነው። ወላሁ አዕለም። ኸይር መርሐባ። في شروط القدوة ለመከተል ሸርጦቹ ምንድነው? ቁድዋ ተከትሎ መስገድ። شروط القدوة የሸርጡ ቁድዋ ለመከተል ተከትሎ መስገድ 11 11 ናቸው። አላ ያዕለመ ላያውቅ ነው بطلان عفوا አላ ያዕለመ ላያውቅ ነው بطلان መበላሸቱ صلاة إمامه የኢማሙ ሰላት بحدث ውዱ በመፍታት በጀናብተኛ حدث أكبر أو غيره ወይ በሌላ ምክንያት ነጃሳ በመውደቅ ሊሆን ይችላል ወይ ተነጀሰ ሰው ሊሆን ይችላል። ይህን ላያውቅ ነው። የኢማሙን ሶላት ባጢል መሆኑን ካወቀ ሰው የሙፋረቃ ሰግዶ ብቻውን ይሰግዳል ማለት ነው። መበላሸቱ ካወቀ ያው ሱብሃንአላህ ይለዋል፣ እንዲወጣ ያደርገዋል። እንዲወጣ የማይወጣ ከሆነ የሚቀጥል ከሆነ ብቻው ይሰግዳል ማለት ነው። ወአላ ያዕተቂደ ላያስብ ነው ደግሞ አሉ። ወአላ ያዕተቂደ ላያስብ ነው ማን አልማእሙሙ ተከታዩ እኮ ላያስብ ነው። ማን وجوب قضائها ቀዳ በኋላ ሰላት አለሁ ብሎ ወይም وجوب إعادة الصلاة ማለት እንችላለን። وجوب ግድ መሆኑን إعادة الصلاة ሶላቷን ተመልሰ ለመስገድ ግድ ነኝ ላይ ነው። عليه أي على الإمام عليه أي على الإمام። ስለዚህ وألا يعتقد ላያስብ ነው المأموم መእሙም እኮ ላያስብ ነው وجوب ግድ ነው قضائها ሶላቷን መሙላቱን እኮ በኋላ ላይ عليه በሱ ላይ በኢማሙ ላይ በኋላ ላይ ግድ ላይ ነው። እንግዲህ ሰውዬው ጀዝም ካረገ ነገሩ አበቃለት። ሰውዬው ከተየሙም አሁን ለምሳሌ ያክል ተየሙም አድርጎ ይሄ ምንድን ባለው ብዙ የሚሉት ነገር አለ። ለምሳሌ ሰውየው ተየሙም አድርጎ ለብርድ ተየሙም አድርጎ ከሆነ ተመልሶ መስገድ አለበት። ወይ ደግሞ ለምሳሌ እርቃን ሆኖ የሚሰግድ ሰው ከሆነ በሻፊ መዛብ ነው የሚሄደው። እርቃን ሆኖ የሚሰግድና ውዱ የሌለው ሰው ሆኖ ከሰገደ በሻፊ መዛብ ወቅቷ ሕርማ ስላላት ወቅቷ ጊዜዋ ክብር ስላላት ይሰግዳል አሉ። በኋላ ግን ቀዷ ማውጣት አለበት ብለዋል። አውቆ ቀዷ የለውም ነው፣ ግን እዚህ ላይ የተፈለገበት አደራ። ስለዚህ ምን ማለት ነው? ኢማሙ ቀዷ እንደሚያወጣ ግድ እንደሆነበት የተረዳ ሰው እሱ ተከትሎት መስገድ አይችልም። በዚህ ባልናቸው መሰረቶች ማለት ነው። ወአላ የኩነ ላይሆን ነው ደግሞ መእሙመን መእሙም ላይሆን ነው ማለት ማዳሙ ሙቅተዲን በገይሪ ሌላ የሚከተል ማለት ነው። ወላ ኡሚያ ወይ ደግሞ የማይቀራ የማያነብ ላይሆን ነው። መማር የሚችል ሰው ሆኖ እያለ ፋቲሐን በአግባቡ የማይቀራ ከሆነ ፋቲሐን በቀልቡ የሚቀባ ማለት የማይቀራ በአግባቡ የማይቀራ ከሆነ እየተወላገደ ፋቲሐ ትርጉሞች እስኪበላሹ ድረስ አንዓምቱ ዐለይሂም አንዓምተ ዐለይሂም እስከ ማለት ድረስ ማለት አንዓምቱ ዐለይሂም ወይም አንዓምተ ዐለይሂም እስከ ማለት ድረስ ደርሶ ገይሩ ወለዳሊን እያለ ከሆነ ይሄ ሰውዬን ተከትሎ መስገድ አይበቃም ማለት ነው። ደግሞ ወለዟሊን እያለ ስለዚህ እሱ በአግባቡ የሚቀራ ከሆነ አይ በአግባቡ የሚቀራው ተከትሎ መስገድ አይችልም። ወከዛሊክ እንደዚሁም ፋቲሐን የማይችል ሰው ዚክር የተባለ አለ። ሱብሃንአላህ አልሐምዱሊላህ እያለ የሚዘክረው ዚክር አለ። እሱን የሚዘክር ሰውም ደግሞ ተከትሎ አይሰግድም። ማንን? ፋቲሐ በአግባቡ የሚቀራው ይላሉ። ወአላ የተቀደመ አልዘሙ አልሙቅተዲ ተከታዩ እኮ ላይ ቀድም ነው። عليه በሱ ላይ እኮ على الإمام በኢማሙ ላይ እኮ في الموقف በቆመ በሚቆሙበት ቦታ ላይ ኢማሙን ላይ ቀድሞ ነው። ፊት ሆኖ ላይ ሰግድ ነው። ኢማሙ ከኋላ እሱ ከፊት ሆኖ ላይ ሰግድ ነው። ከኋላ መሆን አለበት፣ እሱ ከፊት መሆን የለበትም። وأن يعلم ደግሞ ሊያውቅ ነው انتقالات ዝውውሮቹን إمامه የኢማማዎቹን ዝውውር ሊያቅ ነው። أن يعلم انتقالات ዝውውሮቹን ሩኩዕ ሲያረግ ከሩኩዕ ቀና ሲል ስጁድ ሲያረግ إمامه የኢማሙ ሞልቶ ወጣ ቢሆን መስጂዱ ሞልቶ እሱ በጣም ሩቅ ቦታ ቢሆን ችግር የለው እንዳወቀ ነው የሚቆጠረው። ለምን ከተባለ ማእሙሞቹ ሌሎች ሳውቁ አብሮ ተከትሎ ስለሚያደርግ እስከሞላ ድረስ የትም ሰፈር ቢደርስ ችግር የለበትም። እኛ የምንለው ኢማምና በመካከላቸው ክፍተት ካለ ግን የግድ ማወቅ አለበት ነው። እየሞላ መጥቶ ግን ሜዳውን ቢሞላ ችግር የለውም። ኸይር ወየስተሚዓ አለ። ከዚህ በኋላ ደግሞ ሊሰበሰቡ ነው في مسجد መስጂድ ላይ أو في 300 ወይ 300 ذراع ክንድ የሆነ تقريبا አቅራቢያ 300 ክንድ አቅራቢያ ወይም አንድ መስጂድ መሰብሰብ አለባቸው እንጂ አንዱ ሌላ ሰፈር እሱ ሌላ ሰፈር ሆኖ ወይ እንዲህ ማድረግ የለም። ስለዚህ ቲቪን ተከትሎ መስገድ አይቻልም። ተራዊህ ሲሰገድ የቲቪን ተከትሎ መስገድ አይቻልም። አንድ ሰው እኮ አንቺ ቃላቱን ዝውውሩን አውቀዋለሁ ቢለን እዚህ ላይ ደግሞ ሌላ ነገር አለ። ስለዚህ የግድ መስጂድ አንድ አካባቢ መኖር አለበት አብሮ የሚሰግዱ ማለት ነው። وأن ينوي ሊነይት ነው القدوة መከተልን أو الجماعة ወይ ጀማዓ ብሎ ሊነይት ነው። ቅድም ባለፈው ብለናል። እዛ እንትን ላይ ሶላት ላይ ኢማሙ መነየት አለበት ኢማምነትን ብለናል። وكذلك ደግሞ መእሙሞች ደግሞ አሁን መጣን መእሙሞች መነየት አለባቸው። وأن يتوافق ሊገጥም ነው نظم ስርዓቱ صلاتهما የሁለቱም وأن يتوافق ሊገጥም ነው نظم ስርዓቱ صلاتهما የሁለቱም ሶላት ነዝሙ ስርዓት መግጠም አለበት። ነዝም ስንል ሶስት ሶስት ረክዓ አራት አራት ረክዓ ማለት አይደለም።
ነገር ግን ምንድን የተፈለገበት እሱ ለምሳሌ ያክል ሰላቱል ኩሱፍ እንውሰደው። በሻፊ መዝሀብ ሁለት ሩኩዕ ነው ያለው። ሻፊ መዝሀብ ሁለት ሩኩዕ ነው ያለው። አሁን ሰላቱል ኩሱፍ ሁለት ሩኩዕ ነው ያለው፣ ግን ሁለት ረክዓ ነው። ስለዚህ በሁለት ረክዓ ስንት ሩኩዕ አለ? አራት ሩኩዕ፣ አራት ስጁድ አለ። ሱብሒን እንውሰደው። ሱብሒ ስንት ረክዓ ነው? ሁለት ረክዓ ነው። ግን ስንት ሩኩዕ አለ? ሁለት ሩኩዕ አለ፣ አራት ስጁድ። አሁን መከተል አይቻልም። ሰላቱል ጀናዛ ውሰዱ። ሰላቱል ጀናዛ ሩኩዕ የለው ስጁድ የለው። ሱብሒን እከተላለሁ ከዛ አይቻልም። ነገር ግን የሩኩዑ የረክዓ መቀያየሩ ችግር የለውም በሻፊ መዝሀብ። ለምሳሌ እነሱ ዒሻ የሰገዱ አንተ ዒሻ ልትሰግድ፣ አፍዋን ይሄኛው ትንሽ ከበድ ይላል። የራሰው ወቅት በጣም እንዳይከፋብን ብዬ ነው እንጂ እነሱ ዐስር እየሰገዱ እያለ ስትገባ አንተ ዙሁር አልሰገድክም ትዝ ሲልህ መስጊድ ገብተህ ዙሁሩን ነይተህ እነሱ ዐስር እየሰገዱ ተከትለህ መስገድ ይቻላል። ይሄ አራት አራት ረክዓ ስለሆነልን ደግሞ ሌላ ምሳሌ ነው። እኛ እነሱ ዙሁር እየሰገዱ ነው ገባን። ከገባን በኋላ ግን ትዝ ሲለን ሱብሒ አልሰገድንም። ምን እናደርጋለን? ተከትለን ሱብሒ መስገድ እንችላለን ማለት ነው። ግን ምን ያደርጋል ሰውየው? ልክ እነሱ አራት ረክዓ ዙሁር እንግዲህ አራት ረክዓ ሱብሒ ሁለት ረክዓ፣ ሁለተኛ ረክዓ ላይ ብድግ ሲሉ ይሄ ተከታይ ምን ያደርጋል? መእሙሙ ቁጭ ብሎ ተሕያቱ ይጠብቃቸዋል። ሁለት ረክዓ እስኪሞሉ ድረስ ከሞሉ በኋላ አብሮ ያሰናብታል። ይሄ በእርግጥ ቢሰራ በአሁኑ ሰዓት ብዙ ሰው ይንጫጫል። ይሄ ሁላ የሚያሳየው እንግዲህ ቀደምት ሰለፎች የሚያደርጉት ስራ እየተረሳ መምጣቱ ነው እንጂ ብዙዎቹ ዑለሞች የፈቀዱበት ነው። አላ ይኻሊፈ ደግሞ ወአላ ይኻሊፈሁ ላይቃረኑ ነው ፊ ሱነቲን ወአላ ይኻሊፍ በሱና ላይ ፋሒሸትን ማስጠል የሆነ አልሙኻለፈት መቃረኑ። ወላሂ እኔ እዚህ ሰፊነቱ ነጃ ኢብኑ ሱመይር አልኸድረሚ የሚባል እሳቸው የተረገሙት አሉ። ምን ይላሉ? አይ ቁቢሐት ፊዕልሃ ቁቢሐት ፊሃ ማስጠል የሆነች ናት እሷ ከሰጀደት ቲላወቲ ልክ ስጁድ ቲላዋ የመሰለ ፈየጁቡ ሙዋፈቀቱ ፊሃ ፊዕለን ወተርከን ፈየጅቡ ሙዋፈቀቱ ፊሃ ፊዕለን ወተርካ ኢማሙን መግጠም ግድ ይለናል ሲያደርገውም ሲተውም ስጁድ ሰህው የመሰለ ለምሳሌ ሌላም ደግሞ ስለዚህ ይሄ ብቻ አይደለም። ተሸሁድ አወል ቢተው ኢማሙ እኛ መተው አለብን። ስለዚህ ኢማሙን በየትኛውም በኩል ላይ መቃረን የለብንም። በመጨረሻ ላይ ወአይታቢዐሁ ኢማሙን ሊከተለው ነው። ምቀደም ብለናል ኢማሙን አለመከተል ምን አይነት ችግር እንዳለበት። ወላሁ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ጥያቄ ካለ አንዳንድ አስተያየቶች ካሉ በተለይ ቅራቱ ላይ ይሄ ነገር ከሼክ ከሰለፎች ተሰማ እንዲህ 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 ተብሏልና እንዴት ነው ካላችሁ ኢንሻአላህ ሚስተካከል ከሆነ አስተካክላለሁ። ለምን እኔም እንደ ተራ ግለሰብ ነኝ። የሰለፎቹ የዓሊሞቹ ንግግርና ቀውል ከማንም በላይ ተቀዳሚ ነው። እነሱ ናቸው ዛሬ ያለንበት ሁኔታ ያስተማሩን። ስለዚህ ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።